እንዲያደርግልን እግዚአብሔርን እንለምናለን፣ ድቡሻውን እንለምናለን። ግን አንተ ከዛ ውጪ የምትማል ከሆንክ በኋላ ግን አንተ ጉዳት ውስጥ ትገባለህ ብለን እንመክረዋለን። መልሰን መላልሰን እንመክረዋለን። ከመከርነው በኋላ ካመነ ያው ተበዳዩ ያው በድሏል፣ አንተ ተመለስ ብለን እንለምናለን። እሱ እሺ እናንተ ህዝቡ ካወቀና ጋሞ ደንቡ ከተሟላ እኔ ተዋለሁ ይላል። ከዛም በኋላ እነሱን አስታርቀነው አጨባብጠን ወደ ሰላማችሁ ወደ ቤት ግቡ። ምናልባት የዚህ የተዘረፈ እቃም ካለ እናስመልሳለን። ያልተዘረፈና ደግሞ የአፍ እላፊ ከሆነ ምረት እናስደርግና ከዛም በኋላ ወደ ቤታቸው እንዲሄዱ ነው የምናደርገው። ለወደፊት ጋሞ አንዱን አንዱን በድሎ አይሄድም። ምናልባት እንኳን ቢበደል ይቅርታ ነው የሚያደርገው። ተበድሎ እንደሆነም ይቅርታ ነው የሚያደርገው። ይቅርታ ባህላችን ነው። ይቅርታ ደንባችን ነው። አንተም ብትሆን እከሌ በድሎኛል ብለህ መልሰህ ቂም እንዳትይዝ ብለን በድቡሻ ላይ አስጠንቅቀን ወደ ቤቱ እንዲገባ እናደርጋለን። እና አስታርቀን የምንገባው እኛ በጸብ ማንንም ወገን በጸብ አንሸኘውም። ይሄን ደግሞ መናገር የምንችለው እዚህ ጋሞ ድቡሻ ላይ ሆነን ነው እንጂ ሜዳ ላይ አይደለም።
በእውነቱ ድንቅ ነው የነበረው ባህል። እኛም ደርሰን በውርስ ነው ያገኘነው። በጣም ድንቅ ነው። እንኳን እንዲህ ያለ ግጭት አሁን ሲካሄድ የነበረው ቀርቶ እዚህ ከአንድ 6-7 ዓመት በፊት የሆኑ ነፍስ ግድያዎች ነበሩ እርስ በርስ እዚህ። ያ ነፍስ የገደሉ ሰዎች መንግስት በህጉ መሰረት ጉዳዩን ይዟል፣ እየተከታተለ ነው፣ ፍርድ ቤት ነው ያለው። እዚህ ደግሞ በድቡሻ ላይ ህዝብ ያንን ጉዳይ ይዞ እያጣራ እየመረመረ ነው። ዞኑ አስተዳዳሪ መጣ። እዚህ በነፍስ ጉዳይ መዝገብ ከፍቶ መንግስት እየተከታተለ ያለ እዛ ምን ለማድረግ ነው? ቀጥታ መጣ። ዞኑ አስተዳዳሪ የሚመለከታቸው ጋር አብሮ ሆኖ እንዴት ነው አንድ ሰው ሁለት ቦታ ላይ መካሰስ አለበት እንዴ የሚል ጥያቄ ያቀረቡ። የእናንተና የእኛ ይለያል። ምክንያቱም እናንተ 20 ዓመት አስራችሁ በህጉ መሰረት ብትለቁ እዚህ ወንድምህን ገሎ አንተ ዝም ብለህ አብረህ ቁጭ ብለህ ከገዳይ ጋር የሚበላ ብሎ ሲሳድቡት ምንድን ነው የሚያደርጉ? የጎንድ ያ በህግ ተቀጥቷል። በህግ የተቀጣውን እንደገና በበቀል መልክ የሚቀጥል የመግደሉ እንትን ማይቆም ስለሆነ የእናንተ በህጉ መሰረት የምታካሂዱት ነው። እኛ በነበረው ባህል መሰረት ወንድሙን የገደለ ያልገደለ በሰው አይቆጠርም። በነበረው ባህል ግን ህዝብ መሀሉ ገብቶ ከፈታ ሱተ ጩመቴሳ የሚባል ባህል የራሱ የሆነ ህግ አካሂዳል። ያንን ጠይቆ ግራና ቀኙን አጥፍቷል፣ ጥፋተኛ ነው፣ መድረግ የሌለበት ነው ብለን ምህረት ካላወረድን በስተቀር የመግደሉ ሁኔታ ማይቆም ይቀጥላል። አሁን ያ የወንድሙ ፋንታ ይገላል። ታስሮ ተቀጥቶ መጥቶ 10 ዓመት ወይ 20 ዓመት ታስሮ መጥቷል። ወንድሙን የገደለውን የመግደል ካልገደለ ከሰው በታች ነው። ያንን ለማስቀረት ምንድን ነው የሚያደርገው? ሱሰ ጩመቴሳ ማለት ነው። ቃል ገብቶ በህዝብ ፊት በቃ ወግኖ ገዳይን ወገን ወግኖ ያኛውን ጨምቆ ይዞ መርምሮ አጣርቶ እንትን ካለ በኋላ ሱተ ጩመቴሳ የሚባል ከዛም በኋላ አብሮ ይጋባሉ፣ አብሮ ይበላሉ፣ አብሮ ይጠጣሉ። ቂም የያዘ የለም። ያኛውም ደግሞ ወንድም እንዲህ አድርጎ እንዲህ ያላደረክም የሚል እንትን የለም። ከህዝብ ደንብ ውጭ አይወጣም። እንዲህ ያሉ ባህሎችን ሁሉ እንኳን አሉ። አሁን ይሄ በእውነቱ የሚቀጥል ሆኖ ለወደፊቱም ለሌላውም አካባቢ ልምድ ሆኖ ቁርሾ ሳይኖር ባህል በባህል ጉዳይን የመፍታቱ በሰፊው ቢካሄድ መልካም ነው ብዬ ነው የማስበው።
በጋሞ ማህበረሰብ የሚታወቀው የድቡሻ ስርዓት የራሱ የሆነ የእርቅ ስርዓት ሂደትና ባህላዊ ስርዓቱን በጠበቀ መልኩ እንደሚከናወን ያነሱት ደግሞ የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሙናዬ ሞሶሌና በጋሞ ባህልና ቱሪዝም የባህል ታሪክ ቅርስ ጥናት አስተባባሪ አቶ ወንዲፍራው ከተማ ናቸው።
የጋሞ ባህል ከጥንት አባቶች ተነስቶ እስካሁን ድረስ በከፍተኛ ደረጃ በኢትዮጵያ ውስጥ መንግስታት ስርዓት ባልተፈጠረ ጊዜ በራሳቸው አስተዳደር ስርዓት ሲኖሩ የነበሩበት እስከዚህ ድረስ የዘለቀ ትልቅ ባህል ነው። ይሄ ባህል በራሱ በጋሞ አካባቢ ላይ ድሬዎች አሉ። እነዚህም ወደ 42 ድሬዎች አሉ። የ42 ድሬዎች በራሳቸው የራስ የራስ አካባቢ እንደ መንግስታዊ መዋቅር አንዱ ለአንዱ የሚቀባበል ባህል ነው ያለው። በጣም የተደራጀ ነው ያለው። ግን በአሁኑ ሰዓት በተለያየ ከውጭ ከባዕድ ነገሮች ጋር ተያይዞ የመቀነስ ነገር ቢኖርም አሁን በኢትዮጵያ የሆነ ላለው ነገር፣ የሆነ ላለው ችግር በጣም መፍትሄ ሊያመጣ የሚችል፣ አስተማሪ ሊሆን የሚችል፣ የዓለም ቴክኖሎጂ የዓለም እውቀት ያልደረሰ የአባቶች እውቀት ያለበት፣ እውነትን በማጋለጥ ረገድ ችግርን በግልጽ በሆነ መንገድ ያለምንም ቅሬታ የመፍታት አቅም ትልቅ አቅም ያለው ባህል ስለሆነ በእኛ ደረጃም ይሄ ባህል ለጋሞ ሕዝብ ከማገልገሉ በተጨማሪ ለክልላችን፣ ለሀገራችን አልፎም ለዓለምም፣ አሜሪካ ላይ ትልቅ ቴክኖሎጂ አለ። ግን እንደዚህ ረቂቅ የሆነ ግን ሰው ያላየ እኔ አድርጌያለሁ ብሎ ማመን ግለሰቡ እስከሚችል ድረስ የሚያደርግ የሰማነው ነገር ስለሌለ ይሄ ባህል እኛም እየሰራን ነው። እንደ ሀገርም ይሄን ባህል ብጠቀም የተሻለ ደረጃ ላይ እናደርሳለን ብለን እናስባለን።
አሁን ያለንበት ዱቡሻ ነው። ዱቡሻ ወጋ ወይ የዱቡሻ ስርዓት የራሱ የሆነ አካሄዶች አሉ። ዱቡሻ በራሱ institution ነው። Institution በራሱ ደንብ፣ ስርዓት የሚመራበት ነው። ዱቡሻም ልክ እንደዛ የተጻፈ ህግ ሳይሆን ባልተጻፈ ህግ የሚመራበት፣ አንድ ሰው እዚህ ዱቡሻ ላይ የሀገር ሽማግሌ ሲመጡ ዝቅ ብለው መጀመሪያ ሲመጡ ከመሬት ላይ ጎንበስ ብለው ሳር፣ እርጥብ ሳር ነሽተው ወደ ህዝቡ እንትን ይበትናሉ። ያ እንግዲህ ትርጓሜ ምንድን ነው? አንደኛ ሳር ልምላሜም ነው። ሁለተኛ ደግሞ እዚህ ቦታ ላይ የሚመጣው ሰው እውነትን ፍለጋ ነው። እውነትን ፍርድ የሚሰጥበት ነው። እውነት ከፈረድክ እንደዚች እንደ ሳሯ ትለመልማለህ ነው። እውነት ካልፈረድክ ደግሞ ሳሯ እንደተነቀለች ደርቀህ ትቀራለህ ነው። ከዚህ አንጻር ለሳሯ የሚሰጠው ትልቅ ትርጉምና ፋይዳ አለው። ከዛ ጋር ተያይዘው አባቶች ቅድም ባህላዊ ተሿሚዎች አሉ፣ አለቃዎች አሉ፣ ማካዎች አሉ፣ ሁዱጋዎች አሉ። አሁን ይሄ አካባቢ በአለቃ ነው የሚመራው።
በድንበር ምክንያት በብሔርና በጎሳ መካከል ቡድናዊ ግጭት ሲከሰት ኦትሳ የሚባል መልእክተኛ ይላካል። ኦትሳ ወይም መልእክተኛው ህብረተሰቡን ያገለግላል ተብሎ ከሚታመን ቤተሰብ የሚመረጥ ነው። ግጭት ከመከሰቱ በፊት ሁኔታው በውይይት እንዲፈታ፣ በዳይና ተበዳይ ችግሩን እንዲፈቱ ያቀራርባል። ጉዳዩን የሚመለከቱ ሽማግሌዎች ከዚህም ከዚያም ወገን ተመርጠው ይሰየማሉ። ሽማግሌዎች በባህሉ መሰረት የበዳይና የተበዳይን ሀሳቦች አዳምጠው ተገቢውን ፍርድ ይሰጣሉ። የተበደለ ይካሳል፣ የበደለም ይወቀሳል። የሚያስቀጣው ከሆነም በባህሉ መሰረት ይቀጣል። በግጭቱ የሰው ሕይወት ቢጠፋ እንኳን እርቅ ከተፈጸመ በኋላ ጉዳዩ ዳግም አይነሳም። ሰዎች ያለፈውን በደል ረስተው በሰላም እንዲኖሩ ይደረጋል። የማህበረሰቡን ስርዓት መተላለፍና የሽማግሌዎችን ሀሳብ አለመቀበል በትውልድ ላይ የሚያስከትለው እርግማንና ቁጣ እንዳለ ስለሚታመን ሁሉም ለስርዓቱ ይገዛል። ከሽማግሌዎች ዳኝነት ወጥቶ በራሱ እርምጃ ሊወስድ የሚነሳ ሰው ቢኖር እንኳን የራሱ የቅርብ ዘመዶች በአባቶች እርግማን ዘራችንን ታስጨርሳለህ በማለት ሀሳቡን አይቀበሉትም። ከዚህም ባሻገር በአካባቢው ማህበረሰብ ስለሚገለል በእንቢተኝነት የሚወስነው ነገር የለም። ለዚህም ነው የጋሞ ማህበረሰብ ጥብቅ ባህላዊ ስርዓት እንዳለው የሚነገርለት። ባህላዊ እሴቶቻችን የሀገራችን ሰላምና ደህንነት ከማረጋገጥ አንጻርም ሆነ ትውልድን የመገንባት አቅም ስላላቸው በተለይ ወጣቱ ትውልድ ባህላዊ እሴቶቹን በማስቀጠል ሰላሙን አስጠብቆ ሀገሩን ከውድቀት መታደግ ይኖርበታል ይላሉ የጋሞ አባቶች። እንደ ጋሞ ሕዝብ በፍቅር፣ በሰላምና በመከባበር የሚኖር ማህበረሰብ መገንባት ሰላምን ለማስፈን ትልቅ ፋይዳ እንዳለውም አንስተዋል።
ትውልዱ ራሱ ለወደፊቱ ይሄን የጋሞ ደንብና ወጉን ቢለምድ ጥሩ ነው። ምክንያቱም እኛ ምን ጊዜም ሰው ልጅ ነውና ያው ግጭት መጋጨት አይቀርም። መልሰን ወዲያው ነው የምናስታርቀው። አስታርቀን ህዝቡ በሰላም እንዲኖር ነው የምናደርገው። አይደለም ህይወቱ እንኳን አንዱ የአንዱ ህይወት እንኳን አጋጣሚ ሳያስበው ቢያጠፋ እንኳን አስታርቀን ነው የኛ የራሳችን ሱሳ ጩማ የሚባል አለ። በዚህ ደንብ አስታርቀን ወደ የቤታቸው ሰላም እንዲገቡ ነው የምናደርገው። ለኛ የኛ አባቶቻችን ለኛ ሰላም እንዲያስረክቡን እኛም ደግሞ ለልጆቻችን ሰላም እናስረክባለን። አሁን እንደኛ ያሉት አባቶቻችን በየአካባቢ ያሉት ይሄ የጋሞውን ሁኔታም አይተው ሁሉም በያለበት አካባቢ በሰላም ልጆቻችን እንዲኖሩና የኛ ባህላችን እነሱ እንዲወርሱ ለማድረግ እንደኛ ያሉት አባቶቻችን በአግባቡ በስነ ስርዓት ልጆቻቸው ማስተማር አለባቸው። ሁኔታው የቱ ጋር እንዳለ መፍታት አለባቸው። ግጭቶቹ እንዳይኖሩ ማድረግ አለባቸው። በየዱቡሻው ማስተማር አለባቸው። ደግሞ ከኛ ከአባቶቻችን የሚፈለገው ሰላም ስለሆነ ቸሩ እግዚአብሔር ደግሞ እኛን በእድሜ ያቆየን ስለሆነ እኛም ደግሞ እንደዚህ ለልጆቻችን ሰላም ለማሳለፍ ሌት ቀን መስራት አለብን። አባቶቻችን ሌት ቀን ሁሌ ሰርተው ሰላም ማምጣት አለባቸው። አገራችን ኢትዮጵያ አሁን በያለበት አካባቢ ጽንፈኞች በፈጠሩት ግጭት እየተጋጨች ነው። ይህ ሁሉ የምንፈታው እኛ ሽማግሌዎች በሰላም ጥሪ አድርገን ሁላችን በያለበት አካባቢ ሰላም እንዲኖሩ አድርገን ጥሪያችን በሰላም ሁላችን ሽማግሌዎቹ ለኢትዮጵያ ሕዝብ ጥሪ ቢያስተላልፍ ጥሩ ነው። እንደኛም ግጭቶችን ቢፈቱ ጥሩ ነው ብዬ ነው የማምነው።
የነበረው እንዲደምቅና እንዲቀጥል ለማድረግ እና አሁን ኢትዮጵያ አንድ ናት፣ በአንድ ስም ነው የምትጠራው ከዳር እስከ ዳር። አሁን ወቅቱ የፈጠረው ግጭቱ ምኑ እንኳን ያለው እዚህ አካባቢ ሰምተንም በታሪክም ሰምተን በደቡብ አካባቢ እና አሁንም ቢሆን ኢትዮጵያ ሕዝብ፣ ኢትዮጵያ ወጣት በሙሉ ቀድሞ የነበረው አንድነት ደምቆና የበለጠ ቅድም አንስቻለሁ። ልጆች ከአባት ይበልጣሉ። ደግሞ ይሄ ማንም የሚመሰክረው ነገር ነው። አንቺ እናትሽን አትመጥን ትበልጫለሽ፣ 10 እጥፍ ትበልጫለሽ። እና እንደዛው የበለጠ አሻሽሎ አንድነቱን እንዲያጠናክር ለወጣቱም ጉዳዩን ለሚመለከተውም እንዲያውቁና እንዲተላለፍልኝ ይፈልጋል ለሚመለከተው ክፍል ሁሉ።
ባህላዊ እሴቶች ተጠናክረው እንዲቀጥሉና ትውልዱ ለባህላዊ እሴቶቹ ተገዢ እንዲሆን በየዘርፉ ያሉ የባህልና ቅርስ ተመራማሪዎች የበኩላቸውን ድርሻ እንዲወጡ የመከሩ ሲሆን፣ የጋሞ ማህበረሰብ የሚታወቅበትን ባህላዊ እሴቶች ለማጠናከርና ለትውልዱ በማሻገር ረገድ የበኩላቸውን ድርሻ በመወጣት ላይ እንደሚገኙም ተናግረዋል።
ቀደም ሲል ከነበረው ሁኔታ በእኛ በዞናችን፣ በእኛ በራሳችን በባህል እና ቱሪዝም ዘርፍ በተለይ ከቱሪዝም አንጻር ባህሉ የሚያደርገው አስተዋጽኦ ከፍተኛ ስለነበረ በዛ አግባብ እንዲሰፋ እየሰራን ነው። ሌላው የዞናችን ኮሚኒኬሽን ቀደም ሲል ከነበረው አሁን በተሻለ ደረጃ እንዲሰፋ ከሌሎች ሚዲያዎች ጋር፣ መንግስታዊም መንግስታዊ ካልሆኑ ድርጅቶች ሚዲያዎች ጋር በጣም በሰፊው እየሰራ ነው።
ግጭቶች ይኖራሉ። በተለያዩ በማህበራዊ ክንዋኔዎች ውስጥ የተለያዩ ችግሮች ሊከሰቱ ይችላሉ። ያንን ችግር ደግሞ በራሳቸው በወጋቸው ዱቡሻ ላይ ይፈታሉ። ቅድም እንዳየሽው የተከሰተው ዘረፋ ወንጀል ነው። የተጎጂ ወገንም ጎጂ ወገንም ሁሉም ወገኖች እዚህ መጥተው መጀመሪያ የተበዳይ ወገን ይጠየቃል። ጉዳት አድርሷል የተባለው አካልም ይጠየቃል። በዚህን ጊዜ አይ እኔ አላየውም አላደረኩም የሚል ከሆነ፣ እንግዳውስ ይህንን ዱቡሻውን አይተ ሰው አላየህም ብለህ እንዲህ አደጋ ያደረስክ እንደሆነ ተው፣ እዚሁ እንትን በል። አንተም ደግሞ ያለ አግባብ ተዘረፍኩኝ፣ የዚህን ያህል ገንዘብ ወሰደብኝ ብለህ እንትን የምትል ከሆነ፣ በሐሰት የምትናገር ለአንተ አይጠቅምህም። ይሄ ድቡሻ ለአንተ እውነቱን ከተናገርክ ጨምሮ ይሰጣል። ግን በሐሰት የምትናገር ከሆነ መልሶ የራሴን ሀብት ሁሉ ያጠፋብሃል። ይህን በፍጹም አይ ወስዶብኛል፣ ተዘርፌያለሁ ነዋ እንግዳውስ ብለው ይጠይቁታል፣ ይመክሩታል። አንተ ገና ልጅ ነህ፣ ሰርተህ ማግኘት የምትችል ልጅ ነህ፣ ወዳልተፈለገ ችግር ውስጥ እንዳትገባ ይሉታል። አይ አሻፈረኝ፣ ጭራሹንም አላዩ የሚል ከሆነ ለዘመድ አሳልፎ ይሰጣል። ምከሩት እስቲ እዩት፣ ተመካከሩ ይባላል። ይመክሩታል። እውነቱን ተናገር፣ መዳን የምትፈልግ ከሆነ፣ ማደግ የምትፈልግ ከሆነ እውነቱን ተናገር ይሉታል። እኛ እዚህ እንጨርሳለን ይሉታል፣ ይመክሩታል። ከመከሩ በኋላ የቅርብ ዘመዶች ይጠየቃሉ። ከተጠየቁ በኋላ አይ እኔ አላየሁም ይላል። እንግዲህ እኛ ምን እናድርግ? አሁንም ድጋሚ አሁንም እድል ይሰጠዋል። የመጨረሻ እድሉ ምንድነው? አሁን እንግዲህ ይሄ ድቡሻ አይኖች አሉት፣ በሽታውንም ሞቱንም እዚሁ ነው ያለው። ስለዚህ መዳን የምትፈልግ ከሆነ በእጅ ነው። ይህንን የመጨረሻ እድል ላንተ እንስጥ፣ አንተ ገና ልጅ ነህ ብለው እድሉ ይሰጡታል። በዛን ጊዜ ምክንያቱም እዚህ ድቡሻ ላይ በሐሰት የተናገረ፣ በሐሰት የፈረደ 3 ቀን አይቆይም፣ ምልክቱን ደግሞ ታየዋለህ ይሉታል። ራስን አድን የመጨረሻ ብሎ እድል ይሰጡታል። ከዛ በኋላ ያምናል። በእንዲህ ያለ አግባብ ያወጣጡታል። ዘላቂ እርቀ ሰላም ያወርዳሉ። ቅድም ያየነው ይህንን ስርዓት ነበር። ቅድም ልጁ ተዘርፎ ለቤተሰቦችም እድል ተሰጠ፣ ለልጁም እንዲያስብበት እድል ተሰጠ። መጨረሻ ላይ ለሀገር ሽማግሌዎች ቀረበ። የሚደርሰውን ወደፊት የሚደርሰውን ጭምር ችግሩን ጭምር አሳዩት። ካመንክ እንዲህ ትሆናለህ፣ ካላመንክ ይሄ ይጠብቅሃል አሉት። መጨረሻ ላይ እሱም አመነ። አደጋ ላይ ችግር ላይ ከሚወድቅ ተርፏል ማለት ነው። እንግዲህ የጋሞ ባህላዊ ስርዓት ወይም የዱቡሻ ወጋ ያለው ማህበራዊ ፋይዳ እጅግ የጎላ ነው። ይህንን እሴት የመጠበቅ፣ promote የማድረግ ያው የሁሉም ሰው ኃላፊነትና ግዴታ አለበት። እንግዲህ የተለያዩ ግጭት ያው በተፈጥሮ የማይቀር ነው። ግጭቶች እንኳን ቢኖሩም ግጭቶችን የመፍታት ወግ፣ ባህል፣ ስርዓት ያለበት አካባቢ ነው። በአብዛኛው ፍርድ ቤት የሚሄዱ case ኦችን በማስቀረት ረገድም ከጊዜም አንጻርም ከ resource ም አንጻርም የሀገር ሽማግሌዎች እየተጫወቱት ያለው እጅግ ከፍተኛ የላቀ አስተዋጽኦ እያበረከቱ ነው። ከዚህም አንጻርም ነው እንግዲህ ከዞኑ ውስጥም ዘላቂ ሰላምን ከማረጋገጥም ዞኑ የተረጋጋ ሰላም እንዲኖር ከማድረግም አኳያ ትልቅ አስተዋጽኦ እያበረከቱ ነው። ምክንያቱም በአብዛኛው በትንሹም በትልቁም ፍርድ ቤት አይኬድም። እዚህ በራሳቸው በባህላዊ መሰብሰቢያ አደባባይ ወይ ዱቡሻ ላይ የመፍታት trend ኡም ባህሉም አለ። ይሄ እንግዲህ ቅድም እንዳልኩሽ አንደኛ ከጊዜም አንጻርም ከ resource ም አንጻርም ትልቅ ጠቀሜታ ያለው ጉዳይ ነው።